ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ታህሳስ 8 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎች ወደ እናንተ ይደርሳሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ሐሰን አራጋው ዜናውን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው ክፍለ ጊዜ የመረጃ ጥንቅራችን ኢትዮጵያ የውጭ ሀገር ባንኮች እንዲሰማሩ መፍቀዷን ተከትሎ አንዳንድ የምክር ቤት አባላት ስጋት እንዳላቸው መግለጻቸውን፣ በሰሜን ወሎ ዞን ቡግና ወረዳ ድርቅና የምግብ እጥረት ሕፃናትን ጨምሮ በርካታ ሰዎችን እየጎዳ መሆኑን ነዋሪዎችና ኃላፊዎች መግለጻቸውን፣ በትግራይ ክልል የሚንቀሳቀሱ ሶስት የፖለቲካ ፓርቲዎች ህወሓትን አዳዲስ ተዋጊዎችን በመመልመልና ህገወጥ የማዕድን ማውጣት ላይ መክሰሳቸውን የተመለከቱ ዘገባዎች ወደ እናንተ ይደርሳሉ። በድጋሜ አብራችሁን ቆዩ። ኢትዮጵያ የውጭ ሀገር ባንኮች እንዲሰማሩ መፍቀዷን ተከትሎ አንዳንድ የምክር ቤት አባላት ስጋት እንዳላቸው ገልጸዋል። ሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የውጭ ባንኮች የኢትዮጵያን ባንክ ዘርፍ እንዲቀላቀሉ በር የሚከፍት የባንክ ስራ ረቂቅ አዋጆችን አጽድቋል። ረቂቅ አዋጁ የውጭ ባንኮች በኢትዮጵያ ገበያ ውስጥ ቅርንጫፎችን ወይም ተወካይ ቢሮዎችን በመክፈት ወይም ነባር ባንኮችን አክሲዮን በመግዛት ወደ ኢትዮጵያ ገበያ እንዲገቡ ያስችላቸዋል። ይሁን እንጂ የውጭ ሀገር ስትራቴጂካዊ ባለሀብቶች በየትኛውም የሀገሪቱ ባንክ ውስጥ ባለቤትነታቸውም በ40% እንዲሆን የገደበ ሲሆን፣ ስትራቴጂካዊ ያልሆኑ የውጭ ብሔራዊ ባለሀብቶች ደግሞ ተጨማሪ ከ7% እስከ 10% አክሲዮን እንዲኖራቸው ይፈቅዳል። በተጨማሪም አዲሱ አዋጅ በሀገሪቱ ባንክ ውስጥ የውጭ ሀገር ዜጎችና ባለቤቶቻቸው የውጭ ሀገር ዜጎች የሆኑ የኢትዮጵያ ድርጅቶች በጠቅላላው ከተመዘገቡ የባንክ አክሲዮን ውስጥ መያዝ የሚችሉት 49% ብቻ እንዲሆን ደንግጓል። ይህንን አዋጅ የተወሰኑ የምክር ቤት አባላት የሀገር ውስጥ ባንኮች ላይ ተግዳሮትን ያስከትላል በሚል አንዳንድ ሀሳቦችን በማንሳት ተቃውመዋል። የአማራ ብሔራዊ ንቅናቄ ተወካዩ ዶክተር ደሳለኝ ጫኔ የግል ባንኮች በገበያው ላይ ተወዳዳሪ እንዲሆኑ ማድረግ ሳይቻል ይህን ውሳኔ መወሰን ስጋት ሆኖብኛል ሲሉ ገልጸዋል።
እኔም በአዋጁ ላይ አንዳንድ ስጋቶችን ለማንሳት ነው። እንግዲህ የውጭ ባንኮች ወደ አገር ውስጥ እንዲገቡ መፈቀዱ አገልግሎትን ከማሻሻል፣ ተወዳዳሪነትን ከማሻሻል፣ የውጭ ካፒታልም ወደ ኢትዮጵያ እንዲመጣ የማድረግ ጥቅሙ የሚታወቅ ነው። ግን ምንድን ነው፣ በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን ነው። እሱ መንግስት የራሱ ባንክ ስለሆነ እሱም ማድረጉ ይጠበቃል። በዚያው ልክ ግን ደግሞ የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ ሀገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንምና ድጎማ ማድረግ አንችልም እንኳን ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ? የእኛ ባንኮች አነሰም በዛም ለድሃውም ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልኩት የሀገር ውስጥ ባንኮችን በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል። በእርግጥ አሁንስ ባንኮቻችን ድሃውን እያበደሩ ነው ወይ የሚለው ነገር ክርክር ሊያስነሳ እንደሚችል አውቃለሁ። ግን ትንሽም ቢሆን እያበደሩ እንዳለ ደግሞ ግልጽ ነው እና እሱስ አጠቃላይ የግለሰቦችን የመካከለኛና የአነስተኛ ቢዝነሶችን ብድር የማግኘት እድል አያቀጭጭም ወይና in the long term በሀገሪቱ የ business environment ና ኢኮኖሚ ላይ ጉዳት አያስከትልም ወይ ለማለት ነው። እኔ ይህ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም።
አቶ ታደሰ ተረፈ የተባሉ ሌላ የፓርላማ አባል በበኩላቸው ባለፉት ጥቂት ዓመታት የግል ባንኮች አቅማቸው ከተዳከመ በኋላ የውጭ ባንኮች እንዲገቡ መፍቀድ ጉዳት የለውም ወይ ሲሉ ጠይቀዋል።
ባንኮች almost በተዳከሙበት ሁኔታ የውጭ ባንክ ቢመጣ ምንድን ነው ሊፈጠር የሚችለው ብለን ስንወስድ በጣም ትልቅ ስጋት አለ። ባንኮችን ያጠናከርን መጠበቅ ስንችል ላለፉት 2 ዓመታት በጣም የግል ባንኮች ታሽቶ አቅማቸው እንዲዳከሙ ከተደረገ በኋላ የውጭ ባንኮችን አምጥተን አንድ ሜዳ ላይ እንዲፎካከሩ ብናደርግ ምንድን ነው ሊያጋጥማቸው የሚችለው የሚል ጥያቄ አለኝ። አሁን ላይ ተጥሎ ባንኮች ላይ ያለው የማበደር ገደብ መች ነው የሚነሳው የሚልና በኤክስፖርቱ ላይ ያለ ገደብ፣ ገደቡ እንኳን እንዳለ ሆኖ ለ exporter ኦች ያለ ገደብ ብድር አግኝቶ ኤክስፖርት እንዲያደርጉ ማድረግ ያልተቻለበት ምክንያት ምንድን ነው የሚል ነው። አመሰግናለሁ።
ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የብሔራዊ ባንክ ገዢ ማሞ ምህረቱ አዋጁ የኢትዮጵያን የፋይናንስ ዘርፍ የሚቀይር መሆኑን ተናግረዋል።
በሁለተኛ ደረጃ ይህ አዋጅ የሚያደርገው ነገር ምንድን ነው? የባንክ ዘርፉን ለውጭ ኢንቨስትመንት ክፍት እንዲደረግ ከዚህ በፊት በመንግስት የተወሰነውን የፖሊሲ ውሳኔ ወደ ተግባር ለማሸጋገርና የውጭ ባንኮች እና ኢንቨስተሮች በዘርፉ ተሰማርተው ለኢኮኖሚው እድገት ቀጣይነት አስተዋጽኦ እንዲያደርጉ ለማስቻል የህግ መሰረት ፈጥሯል። ስለዚህ ቅድም የተከበሩ የምክር ቤት አባላት ድንገቴ ነው ያሉት ትክክለኛ አይደለም። In fact የፖሊሲ ለውጡ ከመጣ almost ከ3 ዓመት በላይ ሆኗል። በዚህ አዋጅ ላይ ውይይት ስናደርግ ራሱ almost አሁን 3 ዓመታችን ሆኗል። ስለዚህ ዛሬ እንደ ድንገት የመጣ ሳይሆን ከ3 ዓመት በላይ ሲታይ ሲገመገም የብዙ ሀገሮችን ልምድ ለማየት ሲሞከር የቆየ ብዙ የተመከረበት በጣም በጣም ብዙ የተመከረበት በዝርዝር መሄድ እችላለሁ። የባለሙያዎች ኮሚቴን ከማቋቋም አንስቶ የሌሎች ሀገሮች ልምድን ከመውሰድ አንስቶ ከባንክ ዘርፉ ካሉ ሰዎች ጋር ከመወያየት ጨምሮ ላለፉት 3 ዓመታት ሰፊ ስራ እና ሰፊ ዝግጅት ሲደረግበት የቆየ ረቂቅ አዋጅ እንደሆነ ለመናገር እፈልጋለሁ። ሄዶ ሄዶ ግን የነገሩ ውጤትና ትርጉም የውጭ ኢንቨስተሮችን በኢትዮጵያ ፋይናንስ ዘርፍ ስርዓት ውስጥ ማምጣት ሳይሆን የ banking ዘርፉን ተወዳዳሪነትና ውጤታማነት እና ለዘላቂ ኢኮኖሚ እድገት የሚያደርገውን አበርክቶ ለማሻሻል መስራት ነው።
የኢትዮጵያ ባንኮች ደህንነታቸው የተጠበቀ ነው ያሉት ገዢው፣ ይህ ማለት አንዳንድ ባንኮች ችግር የለባቸውም ማለት አይደለም ሲሉም ተናግረዋል።
የፋይናንስ ዘርፉን ከፈትን ሲባል የውጭ ባንኮች እዚህ መጥተው እንደፈለጉ ይሰራሉ ማለትም አይደለም። መክፈቱ አለ፣ አከፋፈት ደግሞ አለ። ምንድነው አከፋፈቱ? ምን ብለናል? አንድም የውጭ ባንኮች መጥተው እዚህ ተቀጥላ ኩባንያ ሊያቋቁሙ ይችላሉ። ሁለተኛ የውጭ ባንኮች መጥተው ከሀገር ውስጥ ባንኮች ጋር በጋራ በሽርክና ሊሰሩ ይችላሉ ብለናል። ሶስተኛ የውጭ ባንኮች መጥተው ቅርንጫፍ እዚህ ሊመሰረቱ ይችላሉ። የውጭ ባንኮች መጥተው የእንደራሴ ቢሮ ወይም representative office የምንለውን ሊከፍቱ ይችላሉ። So አከፋፈት ደግሞ አለ። ስለዚህ እንደው የሆነ የውጭ ባንክ ጎርፍ መጥቶ የኢትዮጵያን የባንክ ዘርፍ የሚያጥለቀልቅ ተደርጎ መታየት የለበትም። እንደዛ አይደለም። እንደዛም ሊሆንም አይችልም። ነገሩ እንደዛ አይደለም። የኢትዮጵያ ባንኮች አሁን ባለው ሁኔታ ውስጥ በእኛ እምነት ባንኮቹ ጤናማ ናቸው፣ የፋይናንስ ስርዓቱ የተረጋጋ ነው ብለን እናምናለን። ይሄ ማለት እዚህም እዛም አንዳንድ ባንኮች ችግር የለባቸውም ማለት አይደለም። ግን እነዛ ችግሮች ከብሔራዊ ባንክ ቁጥጥር የወጡ ችግሮች ናቸው ብለን አናምንም። የኢትዮጵያ ባንኮች liquid ናቸው።
የኢትዮጵያ ባንኮች በስነ ስርዓት capitalize የተደረጉ ባንኮች ናቸው። በአጠቃላይ የፋይናንስ ስርዓቱ በአሁኑ ሰዓት የተረጋጋ ነው። ይህን በስነ ስርዓት monitor እናደርጋለን። በአንዳንድ ባንኮች ውስጥ ባሉ ችግሮች ካሉ እነዛን ችግሮች ደግሞ ለመቅረፍ ብሔራዊ ባንክ ያለውን የቁጥጥርና የሕግ ስርዓት ተከትሎ ማስተካከያ ያደርጋል። ስለዚህ ከብሔራዊ ባንክ ቁጥጥር ውጭ የሆነ መሰረታዊ የምንለው ችግር ስለሌለ አስቀማጩ ማህበረሰብ፣ ህብረተሰቡ በባንክ ስርዓቱ ላይ እምነት ኑሮት በጋራ እንዲሰራ ሊሰራበት የሚችል ሁኔታ ላይ እንዳለ ማረጋገጥ እንፈልጋለን።
በሰሜን ወሎ ዞን ቡግና ወረዳ ድርቅና የምግብ እጥረት ህጻናትን ጨምሮ በርካታ ሰዎችን እየጎዳ መሆኑን ነዋሪዎችና ኃላፊዎች ገለጹ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በክልሉ ባለው ሁኔታና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ተናግረዋል። ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን አስታውቀዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊን ተጽዕኖ የገለጹት አቶ ገብረ መስቀል ረድኤት ድርጅቶችም ለህብረተሰቡ አልደረሱለትም ሲሉ ገልጸዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ 1 ዓመት ከ3 ወር መንታ ወንድ ልጅና ሴት ልጆቻቸው የምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። አንድ የአካባቢው የጤና ባለሙያም የጤና ጣቢያው የሚመጡት እናቶች ከሚያጠቡት ልጆች ይልቅ እነርሱ ራሱ የከሱ ናቸው ማለታቸውን የቢቢሲ ዘገባ አክሏል። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ አቶ ደሳለው አለባቸው በበኩላቸውም ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን ገልጸዋል። ባቄላ፣ ገብስና ጤፍ ያመርቱ እንደነበር የተናገሩት አቶ ደሳለው እናት የምትበላው የላትም፣ ልጆቹም የሚጠቡት የለም ሲሉ ዘንድሮ የተለየ ችግር ገጥሞናል ብለዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ በቡግና ወረዳ 7000 የሚሆኑ ህጻናት በምግብ እጥረት መጎዳታቸውንና ከ3000 በላይ ነፍሰ ጡር እናቶችም ጉዳት እንደደረሰባቸው ተናግረዋል። ህወሓት አዳዲስ ተዋጊዎችን እየመለመለና በህገ ወጥ የማዕድን ማውጣት ስራ ላይ ተሰማርቷል ሲሉ በትግራይ ክልል የሚንቀሳቀሱ ሶስት የፖለቲካ ፓርቲዎች ክስ አቅርበዋል። በትግራይ ክልል የሚንቀሳቀሱ ሶስት የፖለቲካ ፓርቲዎች ህወሓት አዳዲስ ተዋጊዎችን እየመለመለ ነውና ነባሮችን በመቀስቀስም ለዳግም ጦርነት የተዘጋጀ ነው በማለት አዲስ ክስ በትናንትናው በሰጡት መግለጫ ላይ አቅርበዋል። በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆኑት የትግራይ ነጻነት ፓርቲ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶናና አረና ትግራይ ለሉዓላዊነትና ዲሞክራሲ ባለፈው ሳምንት በትግራይ ክልል አራት ዞኖች በሚገኙ በርካታ ወረዳዎች ላይ ልዑካን በማሰማራት የክልሉ ወቅታዊ ፖለቲካዊና አጠቃላይ ሁኔታን መዳሰሳቸውን በመግለጽ ስለ ግኝታቸው ለመገናኛ ብዙሃን መግለጫ ሰጥተዋል። በክልሉ ሰሜን ምዕራብና ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱና የአካባቢውን ብክለት እያደረሱ እንደሆነ በመግለጽ ፓርቲዎቹ ክስ አቅርበዋል። በክልሉ ፖለቲካዊና ወታደራዊ አመራሮች የሚሳተፉበት የማዕድን ምዝበራ አሳሳቢ ደረጃ ላይ መድረሱን የገለጹት የፖለቲካ ፓርቲዎቹም የውጭ ሀገር ዜጎች በቀጥታ የሚሳተፉበት የወርቅ ማዕድን ምዝበራ በስፋት መቀጠሉን ጠቅሰው ወርቅ የማውጣት ስራው አደገኛ ኬሚካሎችን በመጠቀም ስለሆነም በአጠቃላይ በአካባቢው በተፈጥሮ ሀብትና ሰው ላይ አደጋ እየፈጠረ ነው ብለዋል። የፖለቲካ ፓርቲዎቹ በታሪክ ውስጥ ታይቶ በማይታወቅ ደረጃ እየተከናወነ ነው ያሉት የወርቅ ማውጣት ስራው በዘላቂ ክልሉን አደጋ ላይ የሚጥል ነው ሲሉም ገልጸዋል። ከዚህም በተጨማሪ ህወሓት አዳዲስ ታጣቂዎችን በመመልመልና ነባር ያላቸውን ተዋጊዎች ለጦርነት እንዲዘጋጁ ቅስቀሳ ላይ ነው ሲሉ ፓርቲዎቹ ከሰዋል። የህወሓት መዋቅር በህገወጥ ስራዎች ላይ ተሰማርተዋል፣ ቡድኑ ጸረ ህዝብ ሆኗል ያሉት ፓርቲዎቹም ቡድኑ በክልሉ የተለያዩ አካባቢዎች በህዝብ ተመራጭ ሹሞች ላይ ማስፈራሪያ እየፈጸመ ይገኛል በማለትም ወንጅለዋል። አክለውም የክልሉን ችግር ለመቅረፍ ሁሉን አካታች የሆነ የሽግግር አስተዳደር እንዲቋቋም ፓርቲዎቹ በድጋሚ ጠይቀዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን እየተከታተላችሁ ያላችሁት አውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኢትዮጵያ አየር መንገድ ለመጪው የቁልቢ ገብርኤል ዓመታዊ በዓል የዋጋ ጭማሪ እንደሚያደርግ ከወዲሁ እወቁልኝ ማለቱን፣ የወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የወሎ ተርሸሪ ሆስፒታልን ለመረከብ ዝግጁ እንዲሆን በፓርላማ መታዘዙን ጨምሮ ሌሎች ዘገባዎችን እያሱ በለጠ እንደሚከተለው ያቀርባቸዋል። በድጋሚ አብራችሁን ሁኑ።
የኢትዮጵያ አየር መንገድ ለመጪው የቁልቢ ገብርኤል ዓመታዊ በዓል የዋጋ ጭማሪ እንደሚያደርግ ከወዲሁ እወቁልኝ አለ። የኢትዮጵያ አየር መንገድ ለመጪው የቁልቢ ገብርኤል ዓመታዊ በዓል ሁኔታን ታሳቢ ያደረገ የዋጋ ማስተካከያ የሚያደርግ መሆኑን ዛሬ ባወጣው መግለጫ ጠቅሷል። አየር መንገዱ በመግለጫው በርካታ ተጨማሪ በረራዎችን በመመደብ ለውድ ደንበኞቹ አገልግሎት ከሚሰጥባቸው ሃይማኖታዊ በዓላት መካከል በመጪው ታህሳስ ወር የሚከበረው የቁልቢ ገብርኤል ዓመታዊ ክብረ በዓል አንዱ ነው ብሏል። የኢትዮጵያ አየር መንገድ ክቡራን ደንበኞቹ ይህን በዓል በስፍራው ተገኝተው እንዲያከብሩ እንደከዚህ ቀደም ሁሉ ወደ ድሬዳዋ ከሚደረጉ መደበኛ ዕለታዊ በረራዎች ባሻገር በርካታ ተጨማሪ በረራዎችን በማድረግ አገልግሎት ይሰጣሉ ሲልም በመግለጫው አክሏል። አየር መንገዱ ከዚህ ቀደም በረራዎች ከድሬዳዋ ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑ ታሳቢ ያደረገ የዋጋ ማስተካከያ የሚያደርግ መሆኑን ለክቡራን ደንበኞቻችን ከወዲሁ ለማሳወቅ እንወዳለን ሲልም አስረድተዋል። የዋጋ ማስተካከያው አየር መንገዱ ወደ ድሬዳዋ ከሚያደርጋቸው 7 ዕለታዊ መደበኛ በረራዎች አያካትትም ሲልም መግለጫው ጨምሮ ገልጿል። ይህንን ክብረ በዓል ተከትሎ ወደ ድሬዳዋ የሚጓዘው ከፍተኛ የመንገደኛ ቁጥር ለድሬዳዋ መንገደኞች ተለይቶ በተዘጋጀ የስልክ ቁጥር 6287 በመደወል ከመንገደኞች ምዝገባና ትኬት ጋር በተያያዘ ማንኛውም መረጃ ማግኘት እንደሚቻልም አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ባለፈው ህዳር አጋማሽ ለአክሱም ጽዮን ክብረ በዓል ባደረገው የዋጋ ጭማሪ ቅሬታ ተነስቶበት የነበረ ሲሆን አውሮፕላኖች ከአክሱም ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ ጭማሪ መሆኑን መግለጹ ይታወሳል። የወሎ ዩኒቨርሲቲ ኦዲት ሳይጠናቀቅ አልረከብም ያለው የወሎ tertiary ሆስፒታልን ለመረከብ ዝግጁ እንዲሆኑ በፓርላማ ታዘዘ። የወሎ tertiary care የሕክምና የማስተማሪያ ሆስፒታልን የወሎ ዩኒቨርሲቲ ለመረከብ ዝግጁ መሆን አለበት ሲል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅጣጫ ማስቀመጡ ታውቋል። ሆስፒታሉ መቼና በምን ሁኔታ ለዩኒቨርሲቲው እንደሚተላለፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያቀርብ ትዕዛዝ መተላለፉን ከምክር ቤቱ ያገኘነው መረጃ ያመላክታል። ለወሎ tertiary care የሕክምና ማስተማሪያ ሆስፒታል ግንባታ የተሰባሰበው 23.7 ሚሊዮን ብር ወደ ባንክ አለመግባቱን ሰሞኑን ዋና ኦዲተር ማስታወቁ አነጋጋሪ ጉዳይ መሆኑ ይታወቃል። የሆስፒታል ግንባታ ፕሮጀክት ጽሕፈት ቤቱ ለወሎ ዩኒቨርሲቲ አስረክቦ እንዲወጣ ቢወሰንም ዩኒቨርሲቲው አልረከብም ማለቱ ርክክቡ ሳይፈጸም መቅረቱ ባለፈው መዘገባችን ይታወሳል። የወሎ ዩኒቨርሲቲ አልረከብም ያለበት ምክንያትም የጽሕፈት ቤቱ ሀብትን በአግባቡ ኦዲት ተደርጎና አስፈላጊውን ሕግ ተከትሎ አልተከናወነም የሚል ነበር። የጽሕፈት ቤቱ ሀብት በአግባቡ ኦዲት ተደርጎና አስፈላጊውን ሕግ ተከትሎ ከተከናወነ የሆስፒታሉ ግንባታ ተረክቦ ግንባታ ለማከናወን ዝግጁ መሆኑን ዩኒቨርሲቲ ህዳር 30 ቀን 2017 ዓ.ም በፓርላማው ባካሄደው የክንዋኔ ኦዲት ሪፖርት ምክክር ላይ መግለጹ አይዘነጋም። የሕዝብ ተወካዮች ምክር ቤት ትላንትና ታህሳስ 7 ቀን 2017 ዓ.ም ባካሄደው ውይይት የወሎ tertiary care የሕክምናና የማስተማሪያ ሆስፒታል ለወሎ ዩኒቨርሲቲ እንዲተላለፍ የምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅጣጫ ማስቀመጡን ለማወቅ ችለናል። የአእምሮ ህመም በወረርሽኝ ደረጃ እየተስፋፋ እንደሚገኝ ጥናት አመላከተ። በዓለም አቀፍ ደረጃ የአእምሮ በሽታዎች በከፍተኛ ሁኔታ እየጨመረ እንደሚገኝ አንድ ጥናት አመላክቷል። ፋይናንሻል ታይምስ ጋዜጣ የጥናት ውጤቱን ጠቅሶ ባስነበበው ዘገባ ድብርት፣ ጭንቀት፣ መገለል እንዲሁም ሌሎች ከአእምሮ ህመም ጋር የሚያያዙ በሽታዎች በወረርሽኝ ደረጃ እየተስፋፉ መሆኑን ጠቅሷል። የዓለም ጤና ድርጅትና ዓለም አቀፍ የሰራተኞች ማህበር በጋራ ባወጡት ሪፖርት በአእምሮ ጤና መታወክ ምክንያት በየዓመቱ 12 ቢሊዮን የስራ ሰዓቶች እንደሚባክኑ፣ በተጨማሪም ዓለም አቀፍ ኢኮኖሚ 1 ትሪሊዮን ዶላር እንደሚያጣ አስታውቀዋል። በፋይናንስና በኢንሹራንስ አመራርነት የሚሰሩ ሰዎች በ17% ተጋላጭ መሆናቸውን የጠቀሰ ሲሆን የህመሞች መስፋፋት በሁሉም የስራ ዘርፎች የሰዎች ምርታማነት በከፍተኛ ደረጃ እየቀነሰ እንደሆነም በጥናቱ ተመላክቷል። የፋይናንስ ዘርፉ ተቀጣሪዎች ከበሽታው ጋር በሚያደርጉት ግብግብ ለሕክምና፣ ለመድኃኒትና ለሌሎች ወጪዎች እስከ $6,000 ድረስ ወጪ እንደሚያወጡ ጥናቱ ገልጿል። በኒውዮርክ ዩኒቨርሲቲ የኤፒዲሚዮሎጂ ፕሮፌሰር የሆኑት ኬት ፒኬት የችግሩ ስፋት በተለይም በወጣቶች ላይ በጣም አሳሳቢ ነው ሲሉ ለፋይናንሻል ታይምስ ተናግረዋል። በዓለም አቀፍ ደረጃ ለድብርት፣ ጭንቀትና ሌሎች የአእምሮ በሽታዎች መጨመር ከፍተኛ የኑሮ ውድነት፣ ጦርነትና ግጭት እንዲሁም የማህበራዊ ትስስር ገጽ አጠቃቀም ቀዳሚ ምክንያት ሆኖ ተጠቅሰዋል። እንደ ዓለም ጤና ድርጅት መረጃ በአሁኑ ወቅት 280 ሚሊዮን የሚሆኑ ሰዎች በድብርት የሚሰቃዩ ሲሆን ከዚህ ውስጥ 28 በመቶዎች የሚሸፍኑት ከ18 እስከ 29 የእድሜ ክልል ውስጥ የሚገኙ ወጣቶች ናቸው። ጭንቀትን በተመለከተ 4% የዓለም ሕዝብ በአእምሮ ጭንቀት ውስጥ የሚኖር ሲሆን አጠቃላይ ቁጥሩ ደግሞ ከ103 ሚሊዮን እንደሚሻገር መረጃው አመላክቷል።
የሩሲያ የኒኩሌር ክፍል ኃላፊ ሞስኮ ውስጥ በተፈጸመ የቦምብ ጥቃት የተገደሉት በዩክሬን ልዩ ዘመቻ መሆኑ ተዘገበ። የሩሲያ የኒኩሌርና የኬሚካል መከላከያ ኃይል መሪው ሌተናል ጀኔራል ኢጎር በቦምብ ፍንዳታ መገደላቸው ተሰምቷል። ጀኔራሉ ዛሬ ጠዋት ከመኖሪያ ቤታቸው ሲወጡ ስቱከር በተባለ መሽከርከሪያ ላይ የተጠመደ ቦምብ ፈንድቶ መሞታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ይህንን ተከትሎ የዩክሬን የደህንነት ተቋም የሩሲያ ጀኔራል የተገደሉት በዩክሬን ልዩ ዘመቻ መሆኑን አረጋግጦ ተቋሙ ዘመቻውን መምራቱንም ሬውተርስ የተቋሙ ምንጭ ዋቢ አድርጎ ዘግቧል። ምንጮቹ አክለውም ጀኔራሉ በጦር ወንጀል የሚፈለጉና ትክክለኛ ኢላማ መሆናቸውን ተናግረዋል። ይህንን ተከትሎ የቀድሞ የሩሲያ ፕሬዝደንትና የአገሪቱ የደህንነት ምክር ቤት ምክትል ሊቀመንበር ለጀኔራሉ ሞት የዩክሬን ባለስልጣናት ዋጋቸውን ያገኛሉ ሲሉ ዝተዋል። በተመሳሳይ ሩሲያ በዩክሬን ጦርነት ጥቅም ላይ ስታውለው የነበረው የክሩዝ ሚሳይሎችን ሲሰራና ሲያዘምን የነበረው ሚካኤል ሻትስኪ በመኖሪያ ቤቱ አካባቢ በጥይት ተመቶ ሕይወቱ ማለፉ ተነግሯል። ሚካኤል ሻትስኪ ከክሬምሊን 13 ኪሎ ሜትር ርቀት ላይ በሚገኘው የኩዝሚንኪ ጫካ ውስጥ በጥይት ተመቶ መገደሉን የዩክሬን መገናኛ ብዙሃን ዘግቧል። ይህ በእንዲህ እንዳለ በሩሲያ ዩክሬን ጦርነት ለሞስኮ ተሰልፈው እየተዋጉ የሚገኙ የሰሜን ኮሪያ ጦር አባላት ከፍተኛ ጉዳት እያስተናገዱ እንደሚገኙ ተነግረዋል። የዩክሬን ወታደራዊ ስለላ ተቋም ባወጣው መረጃ በኩርስክ ግዛት በሳምንቱ መጨረሻ ቀናት ብቻ ከ30 በላይ የሰሜን ኮሪያ ወታደሮች መሞታቸውና መጎዳታቸውን ገልጸዋል። በትላንትናው ዕለት ደግሞ የሩሲያ ወታደሮች በውጊያ የሞቱ የሰሜን ኮሪያ ወታደሮች ማንነት እንዳይታወቅ ፊታቸውን ሲያቃጥሉ የሚያሳይ ምስል ነው ያሉትን ቪዲዮ ፕሬዝደንት ዘለንስኪ በማህበራዊ ትስስር ገጻቸው ማጋራታቸውን ዘገባው አክሏል። ፕሬዝደንቱ ከተንቀሳቃሽ ምስሉ ጋር ባጋሩት ጽሁፍ ሩሲያ የውጭ ሀገር ጦርን ጥቅም ላይ ከመዋላ በዘለለ ኪሳራዋ እንዳይታወቅባት ለመሸፈን እየጣረች ነው ብለዋል። ይህንን ተከትሎ ከወራት በፊት ዩክሬን በተቆጣጠረችው የሩሲያ ኩርስክ ግዛት እየተፋለሙ የሚገኙት የሰሜን ኮሪያ ወታደሮች ከፍተኛ ጉዳት እያጋጠማቸው እንደሆነ አሜሪካ ማረጋገጧን ዘገባው አክሏል።
ውድ ተመልካቾቻችን፣ አውደ ዜና ከአባይ ቴሌቪዥን እንደቀጠለ ነው። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮችን የሚመለከተው አባይ ቢዝነስ መረጃችን ቀጥሎ ይቀርባል። መረጃዎቹን ዳሩ ሰላም ተሾመ ታስደምጠናለች። አብረን እንቆይ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ኢትዮጵያ ክሪፕቶ ከረንሲ ለመገበያይነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል ብሔራዊ ባንክ ገዢ በድጋሚ ጠቆሙ። የኢትዮጵያ ብሔራዊ ባንክ የአዋጅ ማሻሻያ ዛሬ በሕዝብ ተወካዮች ምክር ቤት በጸደቀበት ወቅት ከፓርላማ አባላት ለቀረበ ጥያቄ ማብራሪያ ሰጥተዋል። የአሁኑ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲና የዲጂታል ገንዘብን መጠቀም የተመለከተው አንዱ ነው። አዋጁ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲን ወይም ሌላ ማንኛውንም ዲጂታል ወይም የኤሌክትሮኒክ ገንዘብ በመጠቀም ክፍያ መፈጸም አይችልም ሲልም ክልከላ ያስቀምጣል። ክሪፕቶ ከረንሲን በተመለከተ በአዋጁ የተቀመጠውን ድንጋጌ በዛሬው የተወካዮች ምክር ቤት መደበኛ ስብሰባ ላይ የጠቀሱት ዶክተር ፈቲህ ማህዲ የተባሉ የፓርላማ አባል አፈጻጸሙንና ቁጥጥርን የተመለከቱ ጥያቄዎችን አቅርበዋል። ለጥያቄው ምላሽ የሰጡት የብሔራዊ ባንክ ገዢ ክሪፕቶ እሴት ወይም ቢትኮይን የሚባለውን በሁለት መንገድ መመልከት እንደሚገባ ተናግረው፣ crypto mining የሚባለው የዳታ ማዕከል ኢንቨስትመንት ምንም ችግር የሌለበትና በአሁኑ ወቅት በኢትዮጵያ በስፋት በስራ ላይ ያለ መሆኑንም አቶ ማሞ ምህረቱ አስረድተዋል። አሁን ሰው የሚጠቀመው cash እየቀረ ወደ ዲጂታል ገንዘብ shift እየተደረገ መሆኑን የገለጹት አቶ ማሞ ምህረቱ፣ የኢትዮጵያ ብሔራዊ ባንክ ይህን የዓለም አቀፍ ሁኔታ ከግምት በማስገባት በተለየ መልኩ መመሪያ እንደሚያወጣ ጥቆማ መስጠታቸውን ኢትዮጵያ ኢንሳይደር ዘግቧል። በአዲሱ አዋጅ ክሪፕቶ እሴትን መጠቀም አይቻልም ያሉት አቶ ማሞ ምህረቱ፣ በአዋጁ የተቀመጠውን ድንጋጌ አፈጻጸም በተመለከተ ብሔራዊ ባንክ ቁጥጥር እንደሚያደርግም አስታውቀዋል። የክሪፕቶ ገንዘብ መጠቀም አሁን ቢከለከልም የኢትዮጵያ ብሔራዊ ባንክ እንደ ሌሎች ሀገራት መሰል ባንኮች በሂደት ሁኔታዎችን እያየና ነገሮችን እያገናዘበ መመሪያ እንዲያወጣ በአዲሱ አዋጅ ኃላፊነት እንደተሰጠውም ለፓርላማ አባላቱ አስረድተዋል። መክሊት ማይክሮፋይናንስ ኢንስቲትዩሽን አክሲዮን ማህበር የባለ አክሲዮኖች 16ኛ መደበኛ ጠቅላላ ጉባኤውን ባሳለፍነው ቅዳሜ ሲያካሂድ ተቋሙ በተጠናቀቀው የ2016 በጀት ዓመት ያከናወናቸውን ተግባራት አቅርበዋል። በዚህም መክሊት ማይክሮፋይናንስ ኢንስቲትዩሽን አክሲዮን ማህበር በበጀት ዓመቱ 96.6 ሚሊዮን ትርፍ ለማስመዝገብ አቅዶ ይዞ እንደነበረና የእቅዱን 103% እድገት ማስመዝገቡ ተገልጿል። በዚህም ከታክስ በፊት 99.6 ሚሊዮን ብር እንዳተረፈ አስታውቋል። ጠቅላላ ካፒታሉም 347.6 ሚሊዮን እንደሆነና ከዚህ ውስጥም 163.8 ሚሊዮን የተከፈለ ካፒታል እንደሆነ ተገልጿል። ጠቅላላ ሀብቱም 1 ቢሊዮን በላይ እንደደረሰና የአክሲዮን ትርፍ ድርሻውም 64.6% ሆኖ መመዝገቡ ነው የተጠቀሰው። ጠቅላላ የደንበኞች ቁጥር በበጀት ዓመቱ ወደ 83,416 ለማሳደግ ታቅዶ 59,556 በማድረስ የእቅዱን 71% መፈጸሙ ተጠቅሷል። የብድር ደንበኞች ቁጥርም ወደ 22,874 ለማድረስ ታቅዶ በበጀት ዓመቱ መጨረሻ ላይ 11,390 በመድረስ የእቅዱን 50% አሳክቷል ተብሏል። የመክሊት ማይክሮ ፋይናንስ ኢንስቲትዩሽን አክሲዮን ማህበር ኃላፊ አቶ ዘገዬ ተቋማቸው ሴቶችና ሕጻናት ላይ ትኩረት አድርጎ እንደሚሰራና በበጀት ዓመቱም ስላከናወናቸው ተግባራት ለአባይ ቴሌቪዥን ተከታዩም ብለዋል።
በዋናነት የምንነሳው በዝቅተኛ የኑሮ ደረጃ የሚገኙ ማህበረሰቦች ጋራ ቢዝነስ ንግድ መስራት ይቻላል በሚል በተለይ ትኩረታችን ወጣቶችና ሴቶች ላይ ነው። እና ይሄን የምናደርግበት ምክንያት እንደሚታወቀው ወጣቶች፣ ሴቶች ለተለያዩ የኢኮኖሚ እንቅስቃሴ ብዙ በተለያየ ምክንያት የተገደበ ነው። ስለዚህ ይሄን በተሻለ መንገድ ከነሱ ጋር በመስራት ውጤታማ መሆን ይቻላል። ስለዚህ ይሄ የማይክሮ ፋይናንስ commercial የሆነ ወይም ደግሞ ንግድ ተኮር ስራ ቢሰራም በተለይ ከሴቶችና ከወጣቶች ጋር በመስራት ውጤታማ መሆን ይቻላል በሚል እምነት እየሰራን ነው። ስለዚህ አሁን በጣም ትኩረታችን ስራ እድል ፈጠራ ላይ ነው የምንሰራው። በተለይ በወረዳና በዞን አካባቢ የሚገኙ የመንግስት የስራ ኃላፊዎች፣ የስራ እድል ፈጠራ ጽህፈት ቤቶች፣ የሴቶችና ወጣት ጽህፈት ቤቶች ጋር በመሆን ሰዎችን መለየት፣ በጋራ ስትራቴጂ ማስቀመጥ፣ ከነሱ ጋር በመሆን ስራ ወደ ተግባር በመግባት ችግሮችን ሲያጋጥሙ ደግሞ በጋራ በመገምገም ስራዎች እየሰራን ነው። እንግዲህ በእኛ እምነት አሁን ባሳለፍናቸው አመታት የተለያዩ ችግሮች ቢኖሩም በጣም ውጤታማና ስኬታማ የሆነ አመት እንደነበረ ነው የገመገምነው ማለት ነው።
መክሊት ማይክሮ ፋይናንስ ኢንስቲትዩሽን አክሲዮን ማህበር የመንግስትን የኢኮኖሚ ፖሊሲ የማሻሻያ አቅጣጫን እንዴት ያዩታል? በቀጣይስ ተቋሙ ምን ለመስራት አስቧል? ስንል አቶ ዘገየን ለጠየቅናቸው ጥያቄም ይህንን ብለዋል።
መንግስት አሁን በአሁኑ ሰዓት የእንትኑን የፋይናንስ ሴክተሩን እንደ ከዚህ ቀደሙ ሳይሆን በክፍት በማድረግ ተወዳዳሪ እንዲሆንና efficient እንዲሆን ስራ እየተሰራ ነው። ከዚህ አኳያ እኛም እነዚህን ታሳቢ አድርገን ነው የምንሰራው። የሚሰሩ ስራዎች በተለይ በቴክኖሎጂ የተደገፉ እንዲሆን፣ ፈጣን እንዲሆን፣ ሰው እንዳይጉላላ እየሰራ ነው። እንግዲህ ይሄ ለእኛን ተወዳዳሪነትም እየጨመረ ይሄዳል። ከዚህ በፊት ግን ያን ያህል እንትን አልነበረም፣ ዝግ ነው የነበረው ኢኮኖሚው። ከዚህ አኳያ በእኛ በኩል አሁን ያለው ነገር በእርግጥ ያው ተጨማሪ ተወዳዳሪ ሲመጣ እንትን ሊያደርግ ይችላል። ነገር ግን ይሄ የበለጠ efficiency ያችንን ያሳድግ ስለሆነ በዛ መንገድ ለዛ ብቁ ሆኖ የመገኘት፣ ሰራተኞቻችን የማሰልጠን እና ተወዳዳሪ ሆኖ የተሻለ ስራ ለመስራት ጥረት እያደረግን ነው የምንገኘው።
ኢትዮጵያ ከ400 በላይ የባቡር ምህንድስና ባለሙያዎች ቢኖሯትም የባቡር መንገድ የሚገነባ አንድም ድርጅት አለመኖሩ ተጠቆመ። የኢትዮጵያ ምድር ባቡር ኮርፖሬሽን ኢትዮጵያ ከ400 በላይ የባቡር ምህንድስና ባለሙያዎች ቢኖሯትም በባቡር መሰረተ ልማት ግንባታ ላይ የተሰማራ ተቋም አለመኖሩን አስታውቋል። ኢትዮጵያ ውስጥ የባቡር መንገድ የሚገነባ አንድም ድርጅት የለም ያሉት የኢትዮጵያ ምድር ባቡር ኮርፖሬሽን ምክትል ዋና ስራ አስፈጻሚ ኢንጂነር ጌቱ ግዛው፣ በዚህም ኮርፖሬሽኑ በራስ አቅም ወደ ዘርፉ ኮንስትራክሽንና ማማከር ስራ ለመግባት እየሰራ ይገኛል ሲሉ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ወደ ኢንዱስትሪው ለመግባት ከፋይናንስ እጥረት ውጪ የባለሙያዎች ችግር አለመኖሩን በመግለጽ በኢትዮጵያ ውስጥ ከ400 በላይ በባቡር ምህንድስና የሰለጠኑ ባለሙያዎች መኖራቸውን ተናግረዋል። ኮርፖሬሽኑ ባለሙያዎችን በመጠቀም በባቡር መንገድ ግንባታ ዘርፍ ለመስራት ማቀዱን ጠቁመው የባለሙያዎች አቅም በሀገር ውስጥ ብቻ ሳይሆን በምስራቅ አፍሪካም ጭምር መስራት የሚያስችል ነው በማለት ገልጸዋል። የፋይናንስ ችግሩን በመቅረፍ እቅዱን ተግባራዊ ለማድረግ ከተለያዩ የውጭ ተባባሪ አካላት ጋር በጋራ እየተሰራ እንደሚገኝም አክለው ገልጸዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ወደ ተመልካቾቻችን ስትከታተሉት የነበረው የዛሬው ዕለተ ማክሰኞ ታህሳስ 8 2017 የምሽቱ የአባይ ቴሌቪዥን የመረጃ ሰዓታችን ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።